ሰላም ውድና የተከበራችሁ የሀራ ሚዲያ ተከታታዮች፣ ዛሬም በአዲስ ቪዲዮ ተመልሰን መጥተናል። በዛሬው ቪዲዮ ላይ ከአነስተኛ ከተማ እስከ ከተማ አስተዳደር በስኬት ላይ የምትገኘው የቻናላችን ስያሜ መንስኤ የሆነችው የሀራ ከተማ ከምስረታ አሁን እስካለችበት እንዲሁም ወደፊት የታሰቡት በርካታ የከተማዋ ስልጣኔ ምክንያት የሚሆኑ ታላቅ ፕሮጀክቶችን በዝርዝር እንመለከታለን። አብራችሁን ቆዩ። ሀራ ከተማ በአማራ ብሔራዊ ክልላዊ መንግስት በሰሜን ወሎ ዞን ውስጥ የምትገኝ በጉባ ላፍቶ ወረዳ ስር የምትገኝ አንዲት አነስተኛ መንደር ነበረች። ከክልሉ መቀመጫ ባህር ዳር 380 ኪሎ ሜትር እና ከዞኑ መቀመጫ ወልዲያ 24 ኪሎ ሜትር በስተ ምስራቅ ትገኛለች። የአካባቢው ማህበረሰብ በግብርና ስራ የተሰማሩ ሲሆን ከሀገሪቱ ማህበረሰብ አብዛኛው ሳውዲ አረቢያን የማየት እድሉን አግኝተዋል። ከተማዋ ከረጅም ዓመታት በፊት የአስተዳደርነት ጥያቄ ስታቀርብ ብትቆይም ምንም ምላሽ ሳይሰጣት ዓመታት አልፈዋል። ባሳለፍነው የ2013 ዓመተ ምህረት መጀመሪያ ላይ ጥያቄዋ መልስ አግኝቶ የከተማ አስተዳደር ሆናለች። ሀራ ከተማ በዙሪያዋ በርካታ የገጠር ከተሞች ያሏት ሲሆን በእስልምና ሃይማኖት የኢልም ማዕከል በመባል የሚታወቀው ዳና መስጂድ በሀራ ከተማ ዙሪያ የሚገኝ ነው። ሀራ ከተማ እና በዙሪያዋ ካሉ የገጠር ከተሞች ጋር በሳምንት 2 ቀን ህዝቡ ይሰበሰባል። ከእነዚህም ሁለት ቀናቶች መካከልም ሐሙስ ዕለት አንዱ ነው። ይህ ቀን ትልቁ የከተማዋ የገበያ ቀን ነው። በዚህም ቀን በሀራ ዙሪያ ካሉ የገጠር ከተሞች በተጨማሪ ከመርሳ፣ ከወልዲያ፣ ከቆቦና ከአላማጣ የተለያዩ ነጋዴ እና ሸማቾች በዚህ ዕለት ወደ ሀራ ያመራሉ። በዚህ ገበያ ላይ ከሚገኙ ግብአቶች መካከል ከምግብ ግብአቶች እስከ አልባሳት እንዲሁም የተለያዩ እንስሳቶች ሽያጭ ይካሄዳል። ሌላኛው የመሰብሰቢያ ቀን ደግሞ እሁድ ሲሆን በዚህም ዕለት በከተማዋ ዙሪያ ካሉ ሌላኛው የመሰብሰቢያ ቀን ደግሞ እሁድ ሲሆን በዚህም ዕለት በከተማዋ ዙሪያ ካሉ ቀበሌዎች የሰርግ ቀን ነው። ይህም እንደ ፍላጎትና እንደ አቅሙ በባህላዊና ዘመናዊ መልክ የሰርግ ፕሮግራም ይካሄዳል። በዚህ የከተማዋ ነዋሪዎች እና በዙሪያዋ ያሉ ቀበሌዎች በዚች ቀን ይሰበሰባሉ። ከተማዋን ለመመልከት ተራራ ላይ ከወጡ የሚያስተውሉት አንድ ነገር ቢኖር ከከተማዋ ዝቅ ብሎ የተንጣለለው የውሃማውን ክፍል ይመለከታሉ። ይህ የውሃ ክፍል ምንም ሳይሆን በክረምት ከሚገኘው ዝናብ ከከተማዋና በዙሪያዋ ካሉ አካባቢዎች በጎርፍ መልክ ሄዶ የሚከማች ሲሆን ከአመት እስከ አመት አይደርቅም። ለአካባቢው ማህበረሰብም የመስኖ ስራ እና የእንስሳቶች የመጠጥ አገልግሎት ይሰጣል። ሀራ ከተማ በአብዛኛው የምትታወቀው ከአዋሽ ኮምቦልቻ ሀራ ገበያ የባቡር መስመር ፕሮጀክት ሲሆን ሀራ ገበያ በሚለው ስያሜዋ ነው። ሀራ ከአዋሽ ኮምቦልቻ ሀራ ገበያ፣ ከሀራ ገበያ መቀሌ የባቡር መስመር መዳረሻ አንዷ ነች። ሀራ ለጅቡቲ ወደብ ቅርብ ስለሆነች የተለያዩ የፋብሪካ ውጤቶች import እና ኤክስፖርት ለማድረግ ተመራጭ ያደርጋታል። ባላት አቀማመጥ ለተለያዩ የኢንዱስትሪ ዘርፎች ምቹ ናት። ከተማዋ በታችኛው የውሃ ክፍል ኤርፖርት እንደሚገነባ ንድፈ ሀሳቦች ወጥተውላታል። ትልቁ የባቡር መስመር ፕሮጀክትና የኤርፖርት ንድፈ ሀሳብ ተዳምረው ከተማዋን ለኢንቨስትመንት ምቹ ያደርጋታል። አሁን ላይ በከተማዋ የተለያዩ ፕሮጀክቶች ተነድፈው ወደ ስራ የገቡ ሲሆን ከእነዚህም መካከል የከተማዋ ከንቲባ ቢሮ፣ የተለያዩ የመንግስት ማህበራዊ አገልግሎት ሰጪ ተቋማት እና በከተማዋ ተወላጆች አማካኝነት ሁለት ዘመናዊ የገበያ ማዕከሎች ለመገንባት ታስቦ በከተማዋ ላይ ግንባታቸው ተጀምሯል።
ይህም የገበያ ማዕከል ለአካባቢው ማህበረሰብ የተለያዩ ፍላጎቶችን ከደሴ እንዲሁም ከወልዲያ ድረስ ከሚያስመጡ የከተማዋ ነጋዴዎች እንዲሁም ማህበረሰብ የትራንስፖርት ወጪን እንዲሁም የስራ እድልን ይፈጥራል። ሀራ ከተማን ለኢንቨስትመንት አመች ከተማ ካደረጓት ምክንያቶች መካከል ጥቂቶቹን እንንገራችሁ። አንደኛ፣ ሀራ ከተማ የምትገኝበት ጂኦግራፊያዊ አቀማመጥ ለንግድ አመች መሆኑ። ሁለተኛ፣ ሀራ ከተማ በሰሜኑ በኩል በሚደረጉ የሀገራችን import እና ኤክስፖርት ንግድ ዋና መተላለፊያ መሆኗ። ሶስተኛ፣ ሀራ ከተማ የአዋሽ ኮምቦልቻ ሀራ ገበያ የምድር ባቡር አንዷ መዳረሻ እና ለጅቡቲ ወደብ ቅርብ መሆኗ ከተማዋን ለኢንቨስትመንት ምቹ ያደርጋታል። ሌላው የከተማዋ ወጣቶች ስፖርት ማዘውተሪያ በየሰፈሩ የተለያዩ ለግንባታ የሚሆኑ ባዶ ቦታዎች ላይ የሰፈሩ ህጻናት ማዘውተሪያ ቦታዎች ቢኖሩም ከባቡር ስቴሽኑ ከፍ ብሎ የሚገኘው የከተማዋ ስፖርት ማዘውተሪያ ወደፊት በከተማዋ ወጣቶች ትልቅ ተስፋ ነው። ይህ ስፍራ በትምህርት ቤት ከሚገኙ የስፖርት ማዘውተሪያዎች በተጨማሪ የተለያዩ ስፖርታዊ ውድድሮች የሚካሄድበት ቦታ ነው። ይህም ቦታ በስቴዲየም ስም የተያዘ ሲሆን ለወጣቶች ምናልባት ወደፊት ትልቅ ተስፋ ይዞ ይመጣል ተብሎ ተስፋ ተደርጎበታል። ከአዋሽ ኮምቦልቻ ሀራ ገበያ የባቡር መስመር ፕሮጀክት ለበርካታ የከተማዋ ነዋሪዎች የስራ እድል ይፈጥራል። ወደፊትም በከተማዋ ከሚሰሩ ትልልቅ የገበያ ማዕከሎች እና ፋብሪካዎች ለበርካታ ለከተማዋ እና ለአጎራባች ከተማ ወጣቶች የስራ እድልን ይፈጥራል ተብሎ ይጠበቃል።
This is a result of 3 years of uninterrupted construction and $3.5 billion investment. A magnificent
አሁን ደግሞ ልመልሳችሁና ወደ ታችኛው የውሃ ክፍል ትንሽ ልንገራችሁ። የውሃው ክፍል ሀራበኔ በመባል የሚታወቅ ሲሆን ከብዙ ዓመታት በፊት ጫካ የነበረ ሲሆን ያ የነበረው ጫካ ተመናምኖ አሁን ላይ እንደምናየው የውሃ ማከማቻ ሆኗል። ሀራ በኔ በአሁኑ ሰዓት ለአካባቢው ማህበረሰብ ብዙ ጥቅም ይሰጣል። ከነዚህም መካከል ለእንስሳት መጠጥና ለመስኖ አገልግሎት ይሰጣል። በውሃው ዙሪያ መሬት ያላቸው የአካባቢው ማህበረሰብ መስኖ በመጠቀም የተለያዩ የእጽዋትና ፍራፍሬ አይነቶችን ያመርታሉ። ከእነዚህም መካከል ሽንኩርት፣ ቲማቲም፣ ሰላጣ እና በቆሎ የተለያዩ የጎመን አይነቶችን ለገበያ ያቀርባሉ። በተጨማሪም በቆሎ እና የጤፍ ምርቶችን ይሰበስባሉ። እኛ ስለ ሀራ ይህን ካልን እርስዎ ደግሞ መጥተው ከተማዋን በመመልከት የበለጠ ስለ ከተማዋ ይገነዘባሉ። ኑ ሀራን በጋራ እናልማ። በቀጣይ እንድንሰራላችሁ የምትፈልጉትን comment ያሳውቁን። ብዙ ምርጫዎች ያገኘውን ቪዲዮ እንሰራለን። Subscribe ማድረግዎን እንዳይረሱ።